ከሰሞኑን ማህበራዊ መገናኛ ዘዴዎች ትኩረት ስበው ከነበሩት ኢትዮጵያዊ ተኮር ርዕሶች መካከል የህዳሴው ግድብ የውሃ ሙሌት የፈጠረው ስሜትና የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል መግለጫ ይገኙበታል። ከድምፃዊ ሃጫሉ ግድያ በኋላ ኢትዮጵያ ውስጥ የጠፋው የሰዎች ሕይወትና ንብረት የመነጋገሪያ ርዕስ እንደሆነ ቀጥሏል። በዋናነት የብዙሃኑን ትኩረት የሳበው የህዳሴ ግድብ ጉዳይ ነው። በአፍሪካ ህብረት ሸምጋይነት አለመግባባትን ለማስወገድ ሲደራደሩ የሰነበቱት ሶስቱ ሀገራት ኢትዮጵያ፣ ሱዳን፣ ግብፅና ውጤቱን ሲጠባበቁ የነበሩት ኢትዮጵያውያን ሮብ ዕለት የግድቡን የመጀመሪያ ዙር የውሃ ሙሌት በስኬት መጠናቀቁን የኢትዮጵያ መንግስት ይፋ ሲያደርግ ብዙዎቹ ደስታቸውን ገልጸዋል። ጉዳዩም ባለፉት ሳምንታት በብሔር እና በአመለካከት ተከፋፍሎ የተስተዋለውን ህዝብ በመጠኑ አንድ ያደረገ ይመስል ነበር። በትዊተር የትምወርቅ ጀግማ እንኳን ለተወለድኩኝ እንኳንም ኖርኩኝ የአባይን ግድብ በማየቴ በዘመኔ ደስተኛ ነኝ ሲሉ፣ አለማየሁ ገመዳ የህዳሴ ግድብ ስኬት በመለስ ዜናዊ የተጀመረ፣ በኃይለ ማርያም ደሳለኝ የቀጠለ፣ በአብይ አህመድ ከግብ መድረስ የሚገኝ የዓመታት እልህ አስጨራሽ ኢትዮጵያዊ ዱላ ቅብብልሽ ውጤት ነው ብለዋል። መቅደስ አበበ ደግሞ የታላቁ ህዳሴ ግድብ ስራ አስኪያጅ ለነበሩትና በጥይት ተመተው ሞተው ለተገኙት ኢንጂነር ስመኘው በቀለ በሕይወት ኖረህ ይህን ደስታ ለማየት ባትታደልም ጥረትህ የደከምክለት ሕይወትህን ላጣበት አባይ ህልምህ ተሳክቷል ሲሉ ገልጸዋል። ኤልያስ መሰረት ደግሞ በህዳሴ ግድብ ዙሪያ መልካም ነገር ሲነገር እንደሚከፋው ኢትዮጵያ ግራ አጋቢ ሰው የለም ነው ያሉት። ይህ በእንዲህ እንዳለ ከኢትዮጵያ አንዳንድ ባለስልጣናትም የህዳሴው ግድብ የመጀመሪያው ዙር የውሃ ሙሌት በስኬት መጠናቀቁን ማህበራዊ መገናኛ ዘዴዎች አወድሰዋል። ፕሬዚዳንት ሳህለ ወርቅ ዘውዴ በትዊተር ባሰራጩት መልእክት ዕለቱ ታሪካዊ ቀን በማለት እንኳን ደስ አለን፣ ህልማችን እውን እየሆነ ነው። በርካታ ኢትዮጵያውያንና መሪዎችን አባይን ለማልማት ከፍተኛ ፍላጎት የነበራቸው ቢሆንም እቅዳቸው በተለያዩ መሰናክሎች ተስተጓጉለዋል። ነገር ግን እኛ አሁን ባይሳካልንም መጪው ትውልድ ይገነባዋል የሚል ታላቅ እምነት ነበራቸው። ይህ ትውልድ ያንን አደራ ጠብቋል ብለዋል። የአዲስ አበባ ምክትል ከንቲባ አቶ ታከለ ኡማ የዘመናችን የታሪክ ስኬት የሆነው የታላቁ ህዳሴ ግድብ ግንባታ ከወሳኝ ምዕራፍ ላይ ደርሶ የመጀመሪያ ዙር የውሃ ሙሌት በስኬት ተጠናቋል። ሀገራችን ለዚህ ስኬታማ መብቃቷ ለሁሉም ኢትዮጵያውያን እንኳን ደስ ያለን ለማለት እወዳለሁ ነው ያሉት። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በእንግሊዝኛ ባሰራጩት መልእክት ውሃው በአጭር ጊዜ ውስጥ እንዲሞላ ተፈጥሮ ሳይቀር በተአምራዊ ሁኔታ ከጎናችን ነበር። ጠቅላይ ሚኒስትሩ ገዱ፣ ዶክተር ስለሺና መላው ቡድኑ እንዲሁም መላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ የሚል መልእክት ነው ያሰራጩት። ሌላው የመገናኛ ብዙሃን መነጋገሪያ የነበረው የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በክልሉ የመገናኛ ብዙሃን ያስተላለፉት መልእክት ነው። ዶክተር ደብረጽዮን በትግራይ ሊደረግ የታቀደውን ምርጫ ለማደናቀፍ የኢትዮጵያ ፌዴራል መንግስት፣ የኤርትራ መንግስትና ሌሎች ኃይሎች በተቀናጀ ሁኔታ እየሰሩ ነው ማለታቸው ብዙዎቹን ያላሳመነ ነበረ። በርካቶችም መግለጫቸውን ተቀብለውታል። አንተ ሰው አደረገኝ የተባሉ አስተያየት ሰጪ በዶቼ ቬለ የፌስቡክ ገጽ ላይ አብይ አህመድ ኤርትራን በመሄዳቸው ያደረባቸው ጥርጣሬና ፍራቻ ነው ሲሉ፣ ሞገስ ደግሞ ምርጫው ወይስ ቅርጫ? በዚህ አሳሳቢ ጊዜ የሰውን ሕይወት ማትረፍ ሲቻል ለስልጣን ቅድድም ስትሄድ አታፍሩም? ሰው ከሌለ ማን ነው የምታስተዳድሩት? ሲሉ ይጠይቃሉ። ያሬድ ተፈራ ደግሞ ተቀናቃኝ ፓርቲ ከክልሉ ካባረረ በኋላ ምን አይነት ምርጫ ሊደረግ ነው ይላል። ተፎካካሪ ህወሓት፣ አስመራጭና ህወሓት፣ ታዛቢ ህወሓት፣ ምርጫ ቦርድ ህወሓት፣ ድምፅ የሚቆጥረው እና ማሸነፍ የሚያውጀውም ራሱ ህወሓት የሚል አስተያየት ነው ያሰፈሩት። ዮናስ ይልማ የሚያወጧቸው መግለጫዎችና የሚታገሉበት ምክንያት ግብ እንኳን ለእኛ ለእነሱም የገባቸው አይመስልም ሲሉ ይተቻሉ። አሉላ ሰለሞን ደግሞ በትዊተር በእንግሊዝኛ ቋንቋ ባሰፈሩት አስተያየት በትግራይ ወቅቱን ጠብቆ ምርጫ ይካሄዳል። አስመራና 4 ኪሎ ውስጥ የምርጫ allergic ያለባቸው አያስቆሙትም። የትግራይ ህዝብ ምርጫ ከማካሄድ ለማስቆም መጣር ከንቱ ሙከራ ነው ብሏል። እንዲሁም በዚህ ሳምንት የማህበራዊ መገናኛ ዘዴዎች ቀልብ የሳበው ጉዳይ ከድምፃዊ ሃጫሉ ሁንዴሳ ግድያ ተከትሎ በተነሱ አመጾች የወደሙ ንብረቶች፣ መፈናቀሎች እንዲሁም ሞትን የሚመለከቱ ዘገባዎች ነበሩ።
ኢትዮጵያ ውስጥ የኢንተርኔት አገልግሎት በከፊል ከተከፈተ በኋላ የተሰባበሩ መስኮቶች፣ በእሳት የጋዩ መኪናዎች እና ሕፃኖችን የሚያሳዩ ፎቶዎችና ቪዲዮዎች ትኩረት ስበዋል። እንዲሁም ንብረትና ቤተሰባቸው ሕይወት የጠፋባቸው ሰዎች አቤቱታ ተሰምቷል። የከፋ አደጋ ካስተናገዱት ከተሞች አንዷ በሆነችው ሻሸመኔ የደረሱትን ውድመቶች የማህበራዊ መገናኛ ዘዴዎች ምስሎችን እየተቀባበሉ የደረሰው ጥቃት ሶሪያ ወይም ኢራቅ ሳይሆን ኢትዮጵያ ውስጥ እንደሆነ በቁጣ እየተናገሩ ነበር። ጥቃቱ ብሔር ተኮር ነበር ሲሉ የወቀሱም አሉ። የተለያዩ ትናንሽና ትላልቅ ባለሀብቶች ድርጅቶቻቸው ወድሞ ባዶ እጃቸው መቅረታቸውን የተመለከቱ የማህበራዊ መገናኛ ዘዴዎች ላይ የመፍትሄ ሀሳብም ሰንዝረዋል። ጉቱ ለታ መንግስት ለተጎጂው ተገቢውን ካሳ በፍጥነት መክፈል አለበት ሲል፣ ቢኒያም አርሴናል ደግሞ ያለምንም ጥያቄ ከክልሉ ባጀት ተቀንሶ ለተጎጂዎች መሰጠት አለበት፣ እነዚህ ሰዎች እኮ ለክልሉ መንግስት ግብር ሲከፍሉ የነበሩ ናቸው ብሏል። ዘኩሉ ዲያስፖራ ነው እንዴ ዘኩሉ ዲያስፖራ ነው እንዴ በጎጀራ በቆንጨራ ሲጨፈጭፉ የኖረው? ንብረት ያቃጠላችሁ፣ ለመውጣት ለመግባት ስጋት የሆነባችሁ፣ በፕሮፓጋንዳ ሲያደርቋችሁ የሚውለው ዲያስፖራ አገሪቱን አደራ ብሎ ቢወጣ እናንተ እንዳይሆን አድርጋችሁ ያሳዝናል ነው ያለው። ሙና ሀበሻ ወገኔ ኑሮውን ለማቃናት ስንት ዓመት ለፍቶ ያፈራውን ንብረቱን በአንድ ቀን ሌሊት እሺ ንብረት ሊተካ ይችላል። የሰው ልጅስ ፍርዱ ከፈጣሪ ነው፣ ሕይወቱ ይቀጥላል። የኢትዮጵያ የቃል ኪዳን ምድር ነች ብለዋል። ውድ አድማጮቼ እንግዲህ ለሰዓቱ ያስኩላችሁ መረጃ ይሄ ነበር። እንግዲህ በሚቀጥለው በአዲስ መረጃ እስከምንገናኝ ሰላም ሁኑልኝ።